ሰላም ሰላም ቤተሰቦች፣ በያላችሁበት እንዴት ናችሁ ብያለሁ። የዛሬውን ተወዳጅ ቪዲዮ ለመከታተል እየጠበቃችሁኝ እንደሆነ ቀልቤ ስለነገረኝ ነው የመጣሁት። ዛሬም እንደተለመደው ብዙ ሰዎች የሚጠይቁትን አንድ ጉዳይ በማንሳት በዚህ ዙሪያ የተዘጋጁ ስነ ልቦናዊ ጥናትና ምርምሮችን እንዲሁም ደግሞ የባለሙያ ምክረ ሀሳቦችን ያዝ አድርጌ መጥቻለሁ። እንደተለመደው subscribe፣ like እና share በማድረግ ቪዲዮ እንድትጀምሩ አበረታታለሁ። በቀጥታ ወደ ቪዲዮ ሀሳብ ልግባ። እንግዲህ ዛሬ የምናነሳው ወሳኝ ሀሳብ ሱሰኝነትንና የፍቅር ግንኙነትን ይሆናል። በማማከር ሂደት ወይም ደግሞ በ counseling ሂደት ውስጥ በተደጋጋሚ ከሚነሱልን ጥያቄዎች መካከል አንደኛው እንዲህ የሚል ነው። ወይም ደግሞ የአንድ ደንበኛችንን ታሪክ በቀጥታ ላካፍላችሁ። ከጊዜ ወደ ጊዜ በጣም እየተቀራረብኩትና እየወደድኩት የመጣሁት አንድ ልጅ አለ ትለናለች። ታዲያ ብዙ ነገሩና ለእኔ ያለው ቅን ሀሳብ እንዲሁም ደግሞ የምናሳልፈው የአብሮነት ጊዜ በጣም ጥሩ ቢሆንም ነገር ግን በከፍተኛ ሁኔታ የሱስ ተጠቂ መሆኑ አንድ የማልወድለት ባህሪው ነው ትለናለች። አሁን ካለን ቅርበትና መተሳሰብ የተነሳ ግንኙነቱን ወደ ይፋዊ የፍቅር ግንኙነት የመቀየር ፍላጎት ሁለታችንም ጋር ያለ ቢሆንም ነገር ግን በእኔ በኩል እሱ ያለበት የሱስ ሕይወት በጣም ስለሚያሳስበኝ ገፍቼ ግንኙነታችንን ወደ ፍቅር አብሮነት ወይም ደግሞ ወደ ፍቅር ግንኙነት እንዲቀየር አልፈለኩም። ነገር ግን አንዳንድ ጊዜ በቀልድ መልክ ስለ ፍቅር ግንኙነት ያለውን ሀሳብ ለማጤን ሳወራው የፍቅር ግንኙነት ውስጥ ቢገባ በፍጥነት ከሱስ ሕይወቱ ለመውጣት መወሰን እንደሚችልና አሁን ላይ የሚጠቀማቸው ነገሮች በሙሉ እንደ መደበሪያ ብቻ እንደሚጠቀማቸው ይነግረኛል። እኔም ታዲያ በጣም ስለምወደውና ብዙውን ጊዜ ደግሞ ስለማይዋሸኝ የሚለኝን ነገር ወደ ማመንና ግንኙነታችንንም ወደ ፍቅር የመቀየር ፍላጎት እያሳደረብኝ መጥቻለሁ፣ ወይም ደግሞ እንዲህ አይነት ግንኙነት እያዳበርኩኝ መጥቻለሁ። ነገር ግን በይፋ ወደ ፍቅር ህይወት ወይም ደግሞ ወደ ፍቅር ግንኙነት ከመግባቴ በፊት የስነ ልቦናዊ ምክር ያስፈልገኛልና በሱስ ህይወት ውስጥ ያሉ ሰዎች ለፍቅር ህይወት ምን ያህል ምቹ ናቸው? እንዲሁም ደግሞ በአጠቃላይ የእሱ በእንዲህ አይነት ህይወት ውስጥ መኖር በወደፊት የፍቅር ግንኙነታችን ወይም ደግሞ የፍቅር ህይወታችን ላይ የሚፈጥረው ጫና አለ ወይስ ደግሞ የለም? በተጨማሪም እሱ እንዳለው ከእንዲህ አይነት ህይወት ውስጥ በቀላሉ መውጣት መቻል አለመቻሉን፣ እንዲሁም እኔ በዚህ ጉዳይ ላይ ከሱስ ህይወት እንዲወጣ ወይም ደግሞ እንዲላቀቅ በምን መልኩ ላግዘው እንደምችል አማክሩኝ የሚል ሀሳብ ወይም ደግሞ ጥያቄ ይዛልን የመጣች አንድ ደንበኛችን አለች። ስለዚህ የእሷን ሀሳብ መነሻ አድርገን ስነ ልቦናዊ ጥናቶችና መረጃዎች የሱስ ህይወትንና የፍቅር ግንኙነትን እንዴት እንደሚያዩት ጠቃሚ tip ኦችን ወይም ደግሞ መረጃዎችን አቀብላችኋለሁ። በእንዲህ አይነት ግንኙነት ውስጥ ላላችሁ ወይም ደግሞ ግንኙነቱን ለመጀመር እያሰባችሁ ያላችሁ ሰዎችም በቀጥታ ይሄ ቪዲዮ ይመለከታችኋል ብዬ አስባለሁ። አብራችሁኝ ቆዩ። እንግዲህ በሱስ ህይወት ውስጥ ያሉ ሰዎች በደፈናው ለፍቅር ምቹ ናቸው ወይም ደግሞ አይደሉም የሚል የጥናት ውጤት ወይም ደግሞ መደምደሚያ የለም። ነገር ግን ከግምት የሚገቡ ጉዳዮች እንዳሉ ግልጽ ነው። አንድ ሰው በሱስ ህይወት ውስጥ ያለን ሰው በፍቅር ግንኙነት ውስጥ ለማስገባት ሲያስብ በዋናነት ከሱስ ህይወት ውጭ ያሉ ባህሪያቶችን ወይም ደግሞ የስብዕና መገለጫዎችን ማጤን አለበት ይላሉ የስነ ልቦና ባለሙያዎች። ምክንያቱ ደግሞ አንዳንድ ጊዜ በእንዲህ አይነት ህይወት ውስጥ የሌለ ሰው እንኳን ቢኖር ነገር ግን በጣም አስቸጋሪ ባህሪ ያለው ሰው ከሆነ ከሱስ ነፃ መሆኑ ብቻ ለግንኙነት ተመራጭ አያደርገውም ማለት ነው። ወይም ደግሞ በተቃራኒው አንድ ሰው በሱስ ህይወት ውስጥ ስላለ ብቻ ለፍቅር ግንኙነት አስቸጋሪ አያደርገውም። ስለዚህ በሱስ ተጠቂ ከመሆኑ ባሻገር ያሉት የስብዕና ክፍሎቹ በጣም ጥሩና አብሮ ለመሆን የሚመቹ ከሆኑ እንዲሁም ደግሞ የሱስ ህይወቱን ለመተው ወይም ደግሞ በሂደት እየቀነሱ ለመሄድ ያለው ቁርጠኝነትና ተግባር ጥሩ ከሆነ ከእንዲህ አይነት ሰው ጋር የፍቅር ግንኙነት ለመመስረት ማሰብ የሚመከር ይሆናል ወይም ደግሞ ችግር አይኖረውም ተብሎ እንደሚቀመጥ የስነ ልቦና ባለሙያዎች ይነግሩናል። ሁለተኛው ከግምት ሊገባ የሚገባው ጉዳይ ደግሞ የሱስ ደረጃው ምን ያህል ነው የሚለው ነው። ያ ማለት እንግዲህ ራሱም ሊቆጣጠረው በማይችል መልኩ በከፍተኛ ሁኔታና ደረጃ በሱስ ህይወት ውስጥ ያለ ከሆነና እነዚህን አነቃቂ ወይም ደግሞ አደንዛዥ እጾች ካልተጠቀመ መደበኛ ተግባራቱን ለመስራት የሚቸገር ከሆነ ምናልባትም ግንኙነት ከመመስረት በፊት በሕክምናና በስነ አእምሮ ባለሙያዎች ጭምር እገዛ የሚያገኝበትን መንገድ በቅድሚያ መፈለግ እንደሚገባ መረጃዎች ይነግሩናል። ነገር ግን በእንዲህ አይነት ሁኔታ ውስጥ ካለ ሰው ጋር የፍቅር ግንኙነት መመስረት ከቁጥጥር ውጭ የሆነው የሱስ ህይወቱ በቀጥታ በሚያደርጋቸው ተግባራትና በሚያሳያቸው ባህሪያት ላይም በቀጥታ መንጸባረቁ ስለማይቀር ይህም መልሶ ግንኙነቱን ጉዳት ላይ መጣሉ አይቀርም። በተቃራኒው ግን የሱስ ደረጃው ቀላል ሊባል የሚችል ከሆነ በመጠነኛ እገዛ ሊቆም የሚችልበት እድል ስላለ ሌላው ባህሪው ጥሩ ከሆነ ግንኙነቱን መጀመር የሚከለክል አይሆንም እንደማለት ነው። ከእነዚህ ሀሳቦች በተጨማሪ ግን በአጠቃላይ በሱስ ህይወት ውስጥ ያለ ሰው በፍቅር ግንኙነት ውስጥ ለመግባት እንዲሁም ደግሞ ከገባ በኋላም ለግንኙነቱ የሚያስፈልጉትን ባህሪያትና ተግባራት ለማከናወን የሚቸገርባቸው ጉዳዮች እንዳሉ ማወቅ ቀድሞ ለመዘጋጀት እንደሚረዳም የተለያዩ የስነ ልቦና ባለሙያዎችና መረጃዎች ይነግሩናል።
ለምሳሌ በሱስ ህይወት ውስጥ ያሉ ሰዎች አንዳንድ ጊዜ ተገቢውን የስሜት ቁርኝት ወይም ደግሞ emotional attachment ከተጣማሪያቸው ጋር ለመፍጠር ይቸገራሉ። ምክንያቱ ደግሞ አብዛኛው ስሜትና ትኩረታቸው የሚውለው ደስታና ንቃት ለሚፈጥሩባቸው አደንዛዥ እጾች ወይም ደግሞ የሱስ ባህሪያቶች ስለሚሆኑ ነው። ሌላኛው ጉዳይ ደግሞ አላስፈላጊ ባህሪያትንና ቁጡነትን በማሳየት አንዳንድ ጊዜ ራሳቸውን ለመቆጣጠርም ሊቸገሩ ይችላሉ። ይህም ደግሞ ከፍቅር ተጣማሪያቸው ጋር የሚኖራቸውን ንግግርና አብሮነት ሊያውክ እንደሚችል ግልጽ ነው። የዚህ ምክንያቱ ደግሞ በየቀኑ የሚወስዷቸው አደንዛዥ እጾች መደበኛና ጤናማ የሆነውን የአእምሯቸውንና የሰውነታቸውን አሰራር ስለሚያዛባባቸው ነው። ሌላው ነገር አንዳንድ ጊዜ ሀቀኛና ታማኝ የመሆን እድላቸው ስለሚቀንስ ይህም በግንኙነቱ ላይ ተጽዕኖ ሊያሳድር እንደሚችል ቀድሞ መረዳትና መዘጋጀት ያስፈልጋል። ያ ማለት በሱስ ህይወት ውስጥ ያለ ሰው እነዚህን ነገሮች ወይም ደግሞ ሱሶቹን እንዳቆመ ወይም ደግሞ እየቀነሰ እንደሆነ ከመናገር ጀምሮ ለእነዚህ ሱሶች የሚያስፈልገውን ገንዘብና ተዛማጅ ጉዳዮች ለማግኘት ሲል የውሸት ባህሪያትና ንግግሮችን ሊያዳብር ይችላል። ይህም ደግሞ እየሰፋ ሄዶ በግንኙነት ላይም አለመተማመን ሊፈጥር ይችላል። ስለዚህ የስነ ልቦና ባለሙያዎችና መረጃዎች እንደሚነግሩን አንድ ሰው በሱስ ህይወት ውስጥ ካለ ሰው ጋራ ይፋ ወደሆነ የፍቅር ግንኙነት ከመግባቱ በፊት ረዘም ያለ ጊዜ ወስዶ በቅድሚያ ያ ሰው ከሱስ ህይወት የሚወጣበትን እቅድና የተግባር ቅደም ተከተል በማስቀመጥ ለውጡን ማየት ይኖርበታል። በተጨማሪም ደግሞ አንዳንድ ጊዜ ከሱስ ህይወት የወጣ ሰው በማንኛውም ጊዜ ሊያገረሽበት ወይም ደግሞ relapsation የምንለው ችግር ሊያጋጥመው ስለሚችል ለእሱም የሚሆን ወይም ደግሞ ችግሩ የሚያገረሽ መሆን አለመሆኑን ለማየትም ሱሱን ካቆመበት ጊዜ ጀምሮ ተጨማሪ ጊዜ በመመደብ የለውጡን ዘላቂነት መከታተል ያስፈልጋል። እሺ፣ አሁን ደግሞ ወደ ሁለተኛው ዋና ጥያቄ እንግባ። እሱም ምንድን ነው? ጓደኛዬ ከሱስ ህይወት እንዲወጣ ለማድረግ በምን መልኩ ላግዘው ወይም ደግሞ ልረዳው እችላለሁ የሚል ነው። እንግዲህ ይህን ሀሳብ በተመለከተ ብዙ ሊደረጉ የሚችሉ ተግባራት እንዳሉ ባለሙያዎች ይነግሩናል። የመጀመሪያው ልንረዳበት የምንችለው መንገድ በሱስ ህይወት ውስጥ ያለ ሰው በሱስ ህይወቱ ወይም ደግሞ እነዚህን ነገሮች በመጠቀሙ ምክንያት እየደረሰበት ያለውን ኢኮኖሚያዊ፣ ማህበራዊና የጤና ጉዳቶች በጉልህ ማየትና መረዳት እንዲችል ማገዝ ነው። በዚህም መነሻነት ጉዳቶቹን በማጤን የሱስ ልማዱን እንዲያቆም ያግዘዋል። ይህንን በምሳሌ ለማሳየት ለምሳሌ በሱስ ህይወት ውስጥ ያለን ሰው ዕለታዊ ወጪ በመደመር ይህንን ደግሞ በወርና በዓመት በማስላት ወይም ደግሞ በማባዛት የሚደርስበትን ኢኮኖሚያዊ ጉዳት ማሳየት ይቻላል። በሌሎች ጉዳዮች ላይም የሚደርስበትን ጉዳቶች በተመሳሳይ መልኩ በማሳየት ጉዳቱን እንዲያጤነውና በራሱ ውሳኔ ከሱስ ህይወቱ እንዲወጣ ማገዝ ይቻላል ማለት ነው። ሁለተኛው እነዚህን ሱሶች ወይም ደግሞ ወደ እነዚህ የሱስ ባህሪያት እንዲገባ ወይም ደግሞ በእነዚህ ነገሮች እንዲጠመድ የሚያደርገውን ምቹ ሁኔታ ማጥፋት ነው። ለምሳሌ ለሱስ ተጋላጭ ከሚያደርጉት ቦታዎችና ሁኔታዎች እንዲሁም ደግሞ ጓደኛዎች እንዲርቅ በማድረግ በምትኩ በሌሎች ሁኔታዎች ላይ እንዲያሳልፍ ማገዝ ማለት ነው። ሶስተኛው ልናግዝበት የምንችልበት መንገድ ደግሞ busy እንዲሆን ማድረግ ነው። ባለሙያዎች እንደሚነግሩን ከሆነ አንድ ሰው ረጅም ትርፍ ሰዓት ካለው ከሱስ ህይወት ለመውጣት በጣም ይቸገራል። ነገር ግን በተቃራኒው በተለይ በሱስ ልማድ የሚጠቃባቸውን ጊዜያት በመምረጥ በዛ ሰዓት busy ሊሆንባቸው የሚችልባቸውን የስራ ወይም ደግሞ የማህበራዊ እንቅስቃሴዎችን ወይም ደግሞ ተግባራትን ማዘጋጀት ያ ሰው በሱስ ህይወት ውስጥ እንዲቆይ የሚያስችለውን ጊዜ ያሳጠዋል ማለት ነው። ስለዚህም busy ማድረግ በጣም ይመከራል እንደማለት ነው። አራተኛው ልናግዝበት የምንችልበት መንገድ ደግሞ ማበረታቻ ወይም ደግሞ reinforcement የምንለው ማዘጋጀትና መስጠት ነው። ይህ እንግዲህ በስነ ልቦና ባለሙያዎች በጉልህ የሚመከር ሲሆን አንድ ሰው ትላንትና ከነበረው የሱስ ህይወቱ ዛሬ ላይ ትንሽ ነገር ቀነስ አድርጎ ከተገኘ ወይም ደግሞ እየቀነሰ ከሄደ መጠነኛ የሆነ ማበረታቻ የሚሆን ምስጋና ወይም ደግሞ ሌሎች ማንኛውም ቁሳዊ ነገሮችን መስጠት በጣም እንዲበረታታና በቀጣይም ከዚህ በበለጠ ከሱስ ህይወቱ እንዲወጣ ወይም ደግሞ የሱስ ህይወቱን እንዲቀንስ ያግዘዋል ማለት ነው። የመጨረሻውና አምስተኛው ልናደርግለት የምንችለው እርዳታ ደግሞ እነዚህን ሁሉ እርዳታዎች አድርገን ነገር ግን ከሱስ ህይወቱ ለመውጣት በጣም የሚቸገር ከሆነ እንደ ማንኛውም የጤና ችግር ሕክምና ያስፈልገዋልና ወደ ሱስ ማገገሚያ ማዕከላትና ባለሙያዎች እንዲሄድ ማገዝ በጣም ያስፈልጋል። በጥቅሉ ግን የሱስ ህይወት እንደ ማንኛውም ጎጂ ባህሪ ተገቢው ጥረት ከተደረገበት ሊሻሻል የሚችል ስለሆነ እስካሁን ያወራንባቸውን ጉዳዮች ከግምት በማስገባት ከእንዲህ አይነት ሰው ጋር የፍቅር ግንኙነት መመስረት ይቻላል። እንግዲህ አንዳንዴም እናንተም እንደምታስተውሉት የፍቅር ግንኙነት ውስጥ በመግባቱ ብቻ ወይም ደግሞ የፍቅር ግንኙነት በመጀመሩ ብቻ ይህንን ግንኙነት እንደ ደስታ ምንጭ በማየትና ግንኙነቱን ላለማጣት በሚኖር ጽኑ ፍላጎት መነሻነት ከሱስ ህይወቱ በራሱ ጥረት የሚወጣ ብዙ ሰው እንዳለም ግልጽ ነው። ስለዚህም አንድ ሰው በሱስ ህይወት ውስጥ በመኖሩ ብቻ ለፍቅር ግንኙነት ምቹ አይደለም ልንል አንችልም ማለት ነው ሲጠቃለል። እንግዲህ ቪዲዮ ከጠቀማችሁ like እና share፣ ቻናሉን ደግሞ subscribe ማድረግ አትርሱ። በሌላ ጊዜ ተመልሼ እመጣለሁ። እስከዛው ሰላማችሁ ይብዛ በያላችሁበት። መልካም ጊዜ bye።